አያችሁ፣ ተጨመዳዷል። ለዚህ ይሰገዳል።
እንዴ ህግ ፍትሃዊ ካልሆነ በራስ መንገድ
እናቴን አክብሬ ነው እቺን ስዕል ማልሰባብራት።
በራስ መንገድ ማስከበር ካልቻልክ ደግሞ
የወለደችኝ ኦርቶዶክስ ስለሆነች ስለማከብራት እናቴን እንጂ መብቴ ነው።
በዚች ልጅ ጉዳይ
እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say እዚህ በረሮ ይሄድበታል እዚህ ላይ።
እና ቢቻል ምናልባት እንደው እህታችን ይሄ መልእክት የሚደርስሽ ከሆነ፣ እኔ ፈለገ አትናቴዎስ እባላለሁ፣ ኦርቶዶክሳዊ ወንድምሽ ነኝ። እና እህቴ አንቺ በክርስቶስ ፍቅር መቼም ክርስቲያን የሆኑ ኦርቶዶክስ የሆኑ እህት ወንድሞችሽን ትወጃቸዋለሽ። መቼም ካልወደድሽን ይሄ ያው ከክርስቶስ ያልሆነ ነገር ነውና መቼም ስህተት ነው። እና አንቺ እንደምትወጂን ሁሉ ደግሞ እኛም ክርስቲያኖች እንወድሻለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ተሰቅሎ ስጋውን የቆረሰው ደሙን ያፈሰሰው ለእኛ ለክርስቲያኖች ብቻ ነው ብለን አናምንም። እህቴ ለአንቺም ለመሰሎችሽም ደግሞ ለሌሎች ፕሮቴስታንቶችም ክርስቶስ በመስቀል ተሰቅሎ ዋጋን ከፍሏል ብለን እናምናለን እና በክርስቶስ ፍቅር እንወድሻለን። በክርስቶስ ፍቅር የምንወድሽ ደግሞ ለወረት ለሽንገላ ሳይሆን ክርስቲያናዊ ግዴታችን ስለሆነ ነው። እህታችን ክርስቲያናዊ ግዴታችን ነው። የምናመልከው አምላክ ካለ መኖር ወደ መኖር ያመጣን ጌታ የሚወድሽ ከሆነ አንቺን ደግሞ የመውደድ ክርስቲያናዊ ግዴታ አለብን እና በክርስቶስ ፍቅር የምንወድሽ እህታችን ምናልባት እንደው እንዲህ አይነት ነገሮችን ስሜት የሆነሽ ማድረግሽ ስህተት እንደሆነ አምነሽ በቻልሽው አቅም በጣም ሰፊ የሆነውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝን ነውና ያሳዘንሽው፣ እንደው ትዕዛዝም አይደለም፣ እንደው ማስፈራሪያም አይደለም፣ እንደው ዛቻም አይደለም። እህቴ አንዳንድ ጊዜ ምን አለ መሰለ፣ ያው ይሄን መልእክት በቻላችሁት አቅም አድርሱልኝ please። ወንጌል ሰዎችን ማስተማሪያ ነው። ወንጌል ሰዎችን መመለሻ ነው። ወንጌል ሰዎችን ማብሸቂያ አይደለም። እኛ ክርስቲያኖች ድምፃችንን እየቀየርን ኢየሱስ ምናምን አንልም። ክርስቲያኖች እንዲህ ማንልበት ምክንያት ይህች ቤተ ክርስቲያን ሐዋርያዊ የሆነች ቤተ ክርስቲያን ስለሆነች ነው። እኛ ክርስቶስን የምንሰብከው አባቶቻችን ቅዱሳን ሐዋርያት እንደሰበኩት ነው። ምን ማለት ነው? በፍቅር። እነ ጴጥሮስ አንገታቸው እስኪቀላ ነው ኢየሱስን የሰበኩት። ተዘቅዝቀው እስከሚሰቀሉ ድረስ ነው ኢየሱስ ክርስቶስን የሰበኩት። እነ ጳውሎስ አንገታቸው እስከሚቀላ ድረስ፣ እነ ቅዱስ ቶማስ ቆዳቸው እስከሚገፈፍ ድረስ ኢየሱስን ሰብከውታል። እና እኛም ልክ እንደ ሐዋርያቱ እንደ ቅዱሳን አባቶቻችን ኢየሱስ ክርስቶስን የምንሰብከው እስከዛ ድረስ ነው እንጂ ሰዎችን በማብሸቅ አይደለም። እመኑኝ፣ ሰዎችን የምናበሽቅ ከሆነ አገልግሎቱ በዜሮ ነው የሚባዛው። ፈለገ አትናቴዎስ intentionally አስቦበት live ከፍቶ ፕሮቴስታንት የሆኑ ሰዎችን ለማስከፋት፣ ለማበሳጨት፣ ለማናደድ አንዳች የሆነ ቃልን ቢናገር እውነቴን ነው የምላችሁ ሰዎች ሊያጨበጭቡለት ይችላሉ። ስሜታዊ ልክ እንደሱ ስሜታዊ የሆኑ ሰዎች ጀግና ፈለገ ብለው ሊያጨበጭቡለት ይችላሉ። እመኑ ልንገራችሁ፣ በእግዚአብሔር ዘንድ ግን ፍሬ አፍርቶ እኛን ፍሬያማ ሊያደርገን የሚችል አንዳችም የሆነ አገልግሎት ሊሆን አይችልም። አገልግሎቱ የሚባዛው በዜሮ ነው እና እጅግ በጣም በክርስቶስ ፍቅር የምንወድሽ እህታችን እጅግ በጣም ብዙዎች አዝነዋል። ምናልባት እንግዲህ መልእክቱ የሚደርስሽ ከሆነ በቻልሽው አቅም እንደው ማስፈራሪያም አይደለም ዛቻም አይደለም። የአንዳንድ ኦርቶዶክሳዊ የሆኑ አማኞች በአጠቃላይ ለአንቺ እህቶችሽ ናቸው፣ ለአንቺ ወንድሞችሽ ናቸው። ወንድሞችሽ እህቶችሽ ብቻ ሳይሆኑ አባትሽም እናትሽም ናቸው። ስለዚህ እንደው በጣም ብዙሃኑን ስላስከፋሽ ስላሳዘንሽ በቻልሽው አቅም ይቅርታ እንድትይ በልዑል እግዚአብሔር ስም እጠይቅሻለሁ። ከዛ በመቀጠል እንደው በፍቅር የምንጠይቅሽ ነገር ምንድን ነው? ስለ ቅዱሳት ስዕላት በቂ የሆነ መጽሐፍ ቅዱስ የመረዳት አለሽ ብዬ እኔ አላምንም። በቂ መረዳቱ ስለሌለሽ ደግሞ የተሳሳተን እርምጃ በ public ደረጃ እንድትወስጂ ምክንያት ሆኗል። ስለዚህ እህታችን እንደው ጊዜ ወስደን በፈለግሽው ጊዜ፣ በፈለግሽው ሰዓት፣ በፈለግሽው ቦታ፣ ምን ማለት ነው? ከፈለግሽ በ live stream ም ካልሆነም እንዲሁ በስልክም ጭምር በመጽሐፍ ቅዱስ የማስረጃዎች ቅዱሳት ስዕላት ምን እንደሆኑ እንደው ብትረጂ። እውነት ኦርቶዶክሳውያን እግዚአብሔርን ረስተው ነው? እውነት ክርስቲያን የሆኑ ሰዎች እግዚአብሔርን ረስተው ማርያምን ስለው፣ ቅዱስ ሚካኤልን ስለው፣ ቅዱስ ገብርኤልን ስለው፣ ጌታችን ኢየሱስ ክርስቶስን ስለው እውነት ጣዖትን ለማምለክ ልባቸው ተነሳስቶ ነው እያደረጉ ያሉት?
8 ሰዓት ነው። በእመቤታችን አማላጅነት ካመናችሁ ቤታቸው እርግማን እንዳይገባ ይህም ቪዲዮ በደንብ copy link አድርጉና ሰው
አያችሁ፣ ተጨመዳዷል።
ተመልከቱ።
ለዚህ ይሰገዳል። አሁን አቃጢ የሚለኝ አካል ካለ አቃጥለው።
ከዚህ በፊት ታስታውሳላችሁ፣ በእመቤታችን በጌታዬ እናት ላይ እንደዚህ አፋችሁ ሲካፈቱ የነበሩ ይቺ ግለሰብ አሁንም በድጋሚ ይቺ ቆሻሻ የሆነች ይቺ ግማታም ብር ተከፍሎላት እንደሆነ ደርሰንበታል። የትም እንደምትኖር ወደ ኮዬ ፈቼ አካባቢ እንደሆነ ደርሰንበታል። ኦችን ቆሻሻ ካላጠፋናት ከዚህ ምድር አንቺንና አንቺን የመሰሉት ቆሻሻዎቹን ድራሻችሁን ካላጠፋን እኛ ኦርቶዶክሶች አይደለንም። ትክክለኛ ገብታችሁ እውነት ከሆነ ትክክለኛ መረጃ comment ላይ ያስቀምጡልን። ኦርቶዶክሳውያን ሃይማኖታችን ማስከበር አለብን። ስለ ቅዱሳን አባቶቻችን ዋጋ መክፈል አለብን። ስለ ቤተ ክርስቲያናችን ዋጋ መክፈል አለብን። አንቺ live ላይ ወጥተሽ አይደለም የእመቤታችን ምስለ ስዕል የቀደድሽው፣ እኛ ደግሞ አደባባይ ላይ እንሰቅልሻለን።
የቀደደችው ግለሰብ በቁጥጥር ውስጥ እንድትውል በርካቶች እየገለጹ ይገኛል። እንግዲህ ከላይ በቪዲዮ ላይ እንደምታዩት የማርያምን ስዕልና የመላእክትን ስዕል እየቀደደች ባሰራጨችው ቪዲዮ በርካቶችን ቁጣ ውስጥ አስገብቷል ማለት ነው። እንግዲህ ኢትዮጵያ ሀገራችን ውስጥ ዘመናት የነበረው መቻቻልና መከባበር እንደዚህ አይነቱ ቪዲዮ የሕዝቡን አንድነትና ሰላም ይረብሻል ተብሏል። እንግዲህ ይህች ልጅ በሕግ ቁጥጥር ስር ውላ ተገቢውን ቅጣት ማግኘት አለበት።
እናቴን አክብሬ ነው እቺን ስዕል ማልሰባብራት። ቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say እዚህ በረሮ ይሄድበታል። እዚህ ላይ አያችሁ፣ ተጨመዳዳሉ። ለዚህ ይሰገዳል።
እመቤታችን አታሳዝንም ታዲያ? የምታማልደው አምንሃት እንዲህ ተሰብስበህ እልል ለምትልላት ሰው በሙሉ አይደለም፣ ጠልቷት ለሚነክሳት ላውሬም ጭምር ሸፍነውም ጭምር እንዲማር ትለምናለች። ፍቅሯን በልባችን ያሳድርብን።
የምትመለከቷት ግለሰብ የቅድስት ድንግል ማርያምንና የመላእክትን ምስለ ስዕል በሚዲያ ላይ በመቀዳደድ በግልጽ በቪዲዮ ላይ እየታየች ትገኛለች። ይህም እንግዲህ በበርካቶች ዘንድ ቁጣን ቀስቅሷል። እንዲሁም ደግሞ በኢትዮጵያ ውስጥ በተለያዩ ሃይማኖቶች መከባበርና መቻቻልን የሚሸረሽር እንዲሁም ደግሞ ለጸብ የሚያጭር ነው ሲሉም እንግዲህ በርካቶች እየተቃወሙ ይገኛሉ። የዚችን ግለሰብ ድርጊትም የሚመለከተው እንዲሁም ደግሞ የህግ አካላት አስፈላጊውን እርምጃ እንዲወስዱ በበኩሌ መጠየቅ ፈልጋለሁ። በርካቶችም እየጠየቁ ይገኛሉ። Repost እያደረጋችሁ እንዲሁም ደግሞ share እያደረጋችሁ ለሚመለከተው አካል እንዲደርስ አድርጉ። በአዲስ መረጃ መልሳለሁ። መልካም ምሽት።
እቺን ስዕል ማልሰባብራት የወለደችኝ ኦርቶዶክስ ስለሆነች ስለማከብራት እናቴን እንጂ አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say እዚህ በረሮ ይሄድበታል። እዚህ ላይ
ይህ በምስሉ ላይ የምትመለከቷት ግለሰብ
አላረግም እናቴ። እኔ የገዛሁት አለ ምስል ከፈለጋችሁ ቀድጄ ላሳያችሁ እስኪ ይለኛል።
ድምጽ ልንሆን ይገባል እላለሁ። ለህግ ትቅረብ። አመሰግናለሁ።
እንጨት አገኘኋት። ይሄንን እኔ ነበር የገዛሁት። Frame ውስጥ አድርጌው ነበር። Record አድርጉልኝ፣ frame ኡን ላምጣላችሁ ባለማወቅ። ማርያምን ከኔ በላይ የሚወድ የለም። ከኔ በላይ አሁንም በጣም ነው የምወዳት። ይቺ ውሸተኛዋ ማርያምን አይደለም። ይኸው እኔ የገዛኋቸውን እንደፈለግኩ ማድረግ እችላለሁ። እዚህ frame ውስጥ አድርጊያት አመልካት ነበር። አያችሁ፣ ተጨመዳዷል። ለዚህ ይሰገዳል። አሁን አቃጢ የሚለኝ አካል ካለ አቃጥለው፣ ቅደጁ የሚለኝ ካለ ቀዳው፣ ጣልኩት። ይሄ ህፃን ልጅ ነው የቀደደው። የገብርኤል ስዕል አታምልኩም። ህፃን ልጅ ነው ቤት መታ የቀደደችው። ስለ እውነት ስላችሁ ተክለ ሃይማኖት ይሰገድላችኋል። እውነት ነው። ገብርኤል ይኸው። እሺ ራሱን ከዚህ ስዕል ለምን አላዳነም?